ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮች፣ የምሽት እንግዳ የሚለውን ረጅም የልብ ወለድ መጽሐፍ ታሪክ የመጀመሪያ እትም በ1995 ዓ.ም፣ ሁለተኛው እትም ነሐሴ 2006 ዓ.ም የታተመ ሲሆን የታሪኩ አጓጊነትና ሲኒማዊ አገላለጽ እንዲሁም ከድርጊት ወደ ድርጊት በፍጥነት መሻገሩ ተነባቢነቱን ያጎሏል። ቀጣዩን በጉጉት እንድንከታተል ያስገድደናል። ደራሲው በመረጠው የተዋጣለት የሴራ ሰንሰለት አማካኝነት የሚነግረን ከ100 ዓመታት በላይ ያስቆጠረን ታሪክ ነው። የኢትዮ ጅቡቲን የምድር ባቡር መስመር መዘርጋት ተከትሎ የሚነሳውን ታሪክ ደራሲው በቀጥታ በመናገር ፋንታ ከዋና ገጸ ባህሪው ማንነትና በዙሪያው ካሉት ሌሎች ሰዎች አንጻር እንድናየውን በማድረጉ ደረቅ ታሪክ እንዳናነባ አድርጎናል። ቻናሉን subscribe ማድረጋችሁን አትርሱ። የምሽት እንግዳ፣ ደራሲ አስራት ከበደ፣ ተራኪ በእምነት አማረ። በነገራችን ላይ አንድሬ ሳንቲኒ የአቶ ብርሃኔ ጠበቃ ነው አለ ሚሼል። አቶ ሰይፉ ከአቀረቀሩበት ቀና ብለው ከፊታቸው ባሉ አነስተኛ ጠረጴዛ ላይ የተቀመጠውን ስኒ ያነሱ። የቀዘቀዘውን ቡና ሁለቴ ፉት ካሉት በኋላ ገፋ አድርገው ሁለቱም ፈረንሳውያን በየተራ ተመለከቷቸው። አቶ ብርሃኔ ሊሞት አካባቢ ኢትዮጵያ ውስጥ ውጭ ጉዳይ ሚኒስትር የሚሰራ አንድ ወዳጅ እንዳለው ያጫውተኝ ነበር። እርስዎ ኖት ማለት ነው አለ ጠበቃው ለመጀመሪያ ጊዜ። አቶ ሰይፉም አዎ፣ ፈረንሳይ እያለሁ በጣም እንቀራረብ ነበር። በትምህርት ላይ በነበርንበት ጊዜና ከዚያም በኋላ እዚያው ፈረንሳይ ሀገር በእኛ ኤምባሲ ውስጥ በምንሰራበት ጊዜ እንደ ታላቅ ወንድም፣ እንደ ጓደኛ መካሬና ደጋፊ ነበር። በተለይ ሁለታችንም ውስጥ የነበረው የብቸኝነት ስሜት ይበልጥ ያቀራረበንና ያግባባን ይመስለኛል። ምን ያደርጋል መጨረሻው ይሄ ሆነ አሉ በቀዘቀዘ ስሜትና አንደበት። የእናንተም አመጣጥ ከአቶ ብርሃኔ ሞት ጋር የተያያዘ ነው ማለት ነው? አዎ፣ ስለ አቶ ብርሃኔ ሀብትና ንብረት የውርስ አፈጻጸም ጉዳይ ለመነጋገር ነው የመጣነው አለ ጠበቃው ባጭሩ። እንዴት ማለቴ እርሱ የሚያውቁት ኑዛዜ አልተወም? አሉ አቶ ሰይፉ መልሱን በጉጉት እየጠበቁ። አቶ ብርሃኔ የተወው ኑዛዜ የለውም። ዜግነቱም ኢትዮጵያዊ ነው። ፈረንሳይ ውስጥ ትዳርም ሆነ ልጅ ወይም ውርሱ የሚመለከተው ወገን የለም። ስለዚህ የአቶ ብርሃኔ ሀብትና ንብረት ውርስ የሚገባቸው ዘመድ አዝማድ እዚህ ካሉ ሁኔታውን ለማጣራትና የውርስ አፈጻጸሙን ህጋዊ መንገድ ለማስያዝ ወራሽ ዘመድ አዝማድ ከሌለውም ስለ ውርሱ ጉዳይ ከኢትዮጵያ መንግስት የሚመለከተው አካል ጋር ለመነጋገር ነበር አመጣጣችን። ይህንኑ ጉዳይ በተመለከተ ነው ሚሼልም ከውጭ ጉዳይ ሚኒስቴር መስሪያ ቤታችን ተወክሎ ከኔ ጋር ወደ ኢትዮጵያ መጣው በማለት አቶ ሰይፉ የጓጉለትን መልስና የአመጣጣቸውን ምክንያት ነገራቸው። አዲስ አበባ በቆያችሁባቸው 3 ቀናት ታዲያ ምን ደረጃ ላይ ደረሳችሁ? አሉ አቶ ሰይፉ። እንደነገርኩህ አለ ሚሼል ቀደም ብሎ፣ አቶ ብርሃኔ ፈረንሳይ ሀገር ያለውን ሀብትና ንብረት የሚያውቁ የሀገራችሁ ጥቂት ከፍተኛ ባለስልጣናት በተደጋጋሚ ስለ ሁኔታው እንድናጋግራቸው እየጠሩን ከባከንብን ጊዜ በስተቀር ይሄ ነው የሚባል ደረጃ ላይ አልደረስንም። በእርግጥ ከነዚህ ባለስልጣኖች በተለይ አንደኛው በግላቸው የአቶ ብርሃኔ ዘመዶች አፈላልገው የውርሱን አፈጻጸም ሂደት በተመለከተም ራሳቸው ውክልናውን ወስደው ጉዳዩን ለመከታተል ፍላጎት እንዳላቸው ከአነጋገራቸው ተረድተናል። ይህ ካልሆነም ውርስ የሚገባቸው ዘመዶቻቸው ይኖራሉ ብለን ስለማይገምቱ ጉዳዩ የኢትዮጵያ መንግስት ይመለከተዋል በማለት አፈጻጸሙ በዚህ ሁኔታ እንዲያልቅ ግፊት የሚያደርጉ ይመስለኛል። እና የእናንተስ ሐሳብ ምንድን ነው? አሉ አቶ ሰይፉ። የኛም ሐሳብ የሟቹን ሀብትና ንብረት በአንደኛ በሁለተኛም ሆነ በሶስተኛ ደረጃ ዝምድና ውዘት የሚመለከተው ወራሽ ካለ ማግኘት፣ ካልተቻለም ይህንኑ አረጋግጦ ከሚመለከተው አካል ጋር መነጋገር ነው። እንደሚመስለኝ አንተ በዚህ ረገድ ልትረዳን ትችላለህ ብዬ አምናለሁ አለ ሚሼል ቀጠል አድርጎ። አቶ ሰይፉ የእጅ ሰዓታቸውን ተመለከቱና ደህና፣ ለማንኛውም ይሄ በሰፊው ልነጋገርበት የሚገባ ጉዳይ ይመስለኛል። አሁን ለ9 ሰዓት ሩብ ጉዳይ ነው። የስራ መግቢያ ሰዓት ስለደረሰ መስሪያ ቤት መሄድ አለብኝ። ከ12 ሰዓት በኋላ ተገናኝተን እራት ብጋብዛችሁና ብንጨዋወት ደስ ይለኛል አሉ። መልካም ነው፣ እኛም ደስ ይለናል አለ ሚሼል። በመጨረሻም የቀጠሮውን ጊዜና ቦታ ተነጋግረው አቶ ሰይፉ ወደ መስሪያ ቤታቸው ሄዱ። በሴቼንቶ ተሳፍረው በመጓዝ ላይ ያሉ በአእምሯቸው ውስጥ የተጸነሰው የሐሳብ ሽል እንደቋጠሩ ለሹፌሩ የሰጡትን የ1 ብር መልስ ሳይቀበሉ ወረዱ። ከሰዓት በኋላ ወትሮ የነበረው የጋለ የሥራ ፍላጎታቸው ከውስጣቸው ጠፍቶ የቢሮአቸውን በር ከውስጥ ቆልፈው ብቻቸውን በሐሳብ ወደ ፈረንሳይ ሀገር በመሄድ የአቶ ብርሃኔን ሀብትና ንብረት ስፋትና ብዛት ሲቆጥሩ፣ ሲለኩና ሲገምቱ ቆዩ። ደግሞ ወደ ኢትዮጵያ ተመልሰው በሐሳብ ፈረስ ወደ ይፋት ይገሰግሱና ኤፍራታና ጅሌ ወረዳ ውስጥ ገብተው ከዚህ በፊት ረግጠውት የማያውቁትን የግድምን መንደር ሲያስሱ፣ መልካቸውንና ስማቸውን የማያውቋቸውን የአቶ ብርሃኔን ብቸኛ ዘመድ አዝማዶች ሲፈልጉ፣ የደም ዝምድና ደረጃቸውን ሲቆጥሩ፣ ሲያቀርቡና ሲያረቁ ቆዩ። በዚህ ሁኔታ አለቅጥ ረዝሞ ያስጨነቃቸው የሥራ ጊዜ አብቅቶ ከቢሮአቸው ወጡ። ወደ መኖሪያ ቤታቸው ሄደው እንግዶቻቸውን ለመጋበዝ የሚያስፈልጋቸውን ያህል ገንዘብ ይዘው ከቀጠሮ ሰዓት ቀደም ብለው በቦታው ሲደርሱ በአእምሯቸው ውስጥ የተሰነሰውን የሐሳብ ስዕል አዳብረው የእድገቱን ስልት አቀናጅተውና የራሳቸውን አፈጻጸም መንገድ ቀይሰው ጨርሰው ነበር። አቶ ሰይፉ ፈረንሳውያን እንግዶቻቸውን ራት ጋብዘው የአዲስ አበባ ምሽት እየዞሩ አሳይቷቸው በሚገባ ካስተናገዷቸው በኋላ ከማረፊያቸው ድረስ ሸኝቷቸው ወደ ቤታቸው ሲገቡ በእንግዶቻቸው ደስታ እሳቸውም ረክተዋል። ሆኖም አቶ ሰይፉን ከልባቸው ያስደስታቸው ግን የእንግዶቻቸው እርካታ ሳይሆን ሀብታም የመሆናቸው አቋራጭ መንገድ ድንገት ከፊታቸው በመደቀኑ ነው። በተለይ በራት ላይና ከዚያም በኋላ ሲነጋገሩበት ያመሹት የአቶ ብርሃኔ ወራሽ አጣ ንብረት ጉዳይ እሳቸው ባቀረቡት ሐሳብ መሰረት ከዚያው መንገድ እንዲሆን በፈረንሳውያኑ እንግዶቻቸው በኩል ሙሉ ድጋፍ በማግኘታቸው ምኞታቸው እውን የሆነ ያህል ልባቸው ቆሞ ስሜታቸው ጋለ። በፈረንሳውያኑ ዘንድ በቅድሚያ የሚፈለገው መሰረታዊ ነገር የአቶ ብርሃኔ ጡመ ልሳን ሕጋዊ ወራሽ ሊሆን የሚችል ዘመድ እንዳለ በአስቸኳይ ማረጋገጥ ነው። አቶ ሰይፉ የአቶ ብርሃኔን ትውልድ ሀገር ግድም የሚባለውን አካባቢ እንደሚያውቁት ነገሯቸው። እዚያው ድረስ ሂደውም ሁኔታውን አጣርተውና አረጋግጠው በሕጉ መሰረት ውርሱ የሚመለከታቸው ዘመዶቻቸውን ካገኙ ከተቻለ በአካል ካልተቻለም ተቀባይነት ያለው ሕጋዊ ማስረጃ ሊያቀርቡላቸው እንደሚችሉ ገለጹላቸው። ፈረንሳውያኑም በአእምሯቸው ውስጥ ሲጉላላ የነበረውን ትልቅ ችግር መፍትሄ በማግኘቱና ተልዕኳቸውም ውጤታማ ሊሆን እንደሚችል ተስፋ ሲያገኙ እፎይታ ተሰማቸው። ቀድሞም ብዙ ነገሮችን ሊያመቻቹላቸው እንደሚችሉ እምነት ነበራቸው። በመሆኑም አቶ ሰይፉ የአቶ ብርሃኔ ዘመዶች ሀገር ሄደው ሁኔታውን አጣርተው እስኪመለሱ ፈረንሳውያኑ አዲስ አበባ ሊጠብቋቸው ተስማሙ። ለመንገዳቸውም ሆነ ለዚሁ ስራ የሚያስፈልጋቸውን ወጪ ሁሉ እንደሚያሟሉላቸው ቃል ገቡላቸው። በነገታው ጠዋት ቢሮአቸው ገብተው ጠረጴዛቸው ላይ ያገኟቸውን ፋይሎችና ወረቀቶች ካጣሩ በኋላ ከዓመት ረፍታቸው ላይ ተቀናሽ የሚሆን ፍቃድ ወሰዱ። ከፈረንሳውያኑም ጋር ተገናኝተው ለጉዟቸው የሚያስፈልጓቸውን ሁሉ ካዘጋጁ በኋላ ወደ ይፋት አመሩ። ኤፌሶን የኤፍራታና ጅሌ ወረዳ በኋላም የይፋትና ጥሙጋ አውራጃ ርዕሰ ከተማ ሆናለች። አቶ ሰይፉ እጅግ የጓጉለትን ጉዳይ ይዘው ሲደርሱ ኤፌሶን እንደ መኸር ቡቃያ ገና ብቅ ማለቷ ነው። ልጅ ነች፣ እምቦቀቅላ ከተማ። ደግነቱ ከራስጌዋ ሆኖ ጋራ ተንተርሶ የሚደነፋባት ካራ ቆሬ ከተማ ወዲያና ወዲህ እጅና እግሮቹ መዘርጊያ ቦታ የለውም። መተናፈሻ አጥቶ ጋራ ላይ እንደተቆለለ እዚያው አብጦ እስኪፈነዳ ወይም እስኪሰፋ ኤፌሶን ከታች ካራ ቆሬ ከላይ እየተዛዛቱ እሷም እግረ መንገዷን ድምጿን አጥፍታ እየሰፋች ይኖሯታል እንጂ እንደ ካራ ቆሬ እድሜና አቅም ቢሆን ተፎካክራ አትችለውም። አቶ ሰይፉ ብቸኛ በነበረው የከተማዋ ሆቴል አርፈው በነገታው ወደ ወረዳው ግዛት ጽሕፈት ቤት ሄዱ። አረፋፍደው በባለ ጉዳዮች ታጅበው ወደ ቢሮአቸው የገቡትን የወረዳውን ገዢ ለማግኘት እንደሌሎቹ ብዙ ደጅ መጥናት አላስፈለጋቸውም። ያለፈውን ምሽት አብረው ባሳለፉት በወረዳዋ ፖሊስ አዛዥ አማካኝነት ቅድሚያ ተሰጥቷቸው ከወረዳው ገዢ ቢሮ ገቡ። የመጡበትን ጉዳይ ካብራሩላቸው በኋላ የሚሄዱበት ቦታ ድረስ መንገድ መሪና አጃቢ እንዲያዝዙላቸው ወረዳ ገዢውን ጠየቁ። ወረዳ ገዢውም ከግድም የመጡትን አጥቢያ ዳኛ አስተዋወቋቸው። ለአጥቢያ ዳኛው አቶ ሰይፉ የመጡበት ጉዳይ ከተነገራቸው በኋላ እንግዳቸውን ይዘው ወደ አጥቢያቸው እንዲሄዱና በሚያስፈልጋቸው ሁሉ እንዲረዷቸው ታዘዙ። አጥቢያ ዳኛው 2ና 3 ቀናት ደጅ ያስጠናኛል ብለው የተጨነቁበት ጉዳይ ወዲያውኑ በአቶ ሰይፉ ምክንያት ተፈጸመላቸው። በማግስቱ አቶ ሰይፉ በቅሎ ቀርቦላቸው ማልደው መንገዳቸውን እስኪጀምሩ ወደፊት ሊያግዙኝ ይችላሉ ብለው ያሰቧቸውን የወረዳዋን ባለስልጣኖች ሰብስበው በግብዣ ሲያንበሸብሿቸው አመሹ።
አቶ ብርሃኔ ጡመ ልሳን ማለት ፈረንጅ አገር የነበሩ መሆናቸው ነው። አይ እናትና አባታቸው እንኳን ከሞቱ ብዙ ጊዜ ሆናቸው። አንድ እህትና ሁለት ወንድሞቻቸው ግን የወላጆቻቸውን ርስት ተከፋፍለው እያረሱ እዚያው ግድም ትዳር ይዘው በሰላም ይኖራሉ። ትንሸኛው ብቻ ነው የተማረው። የአጥቢያ ቤተክርስቲያናችን ቄስ ነው። እንዴት ያለ ጎበዝ ገበሬ መሰሎት! ታዲያ እነሱ እኮ ድሮ ድሮ ፈረንጅ አገር ስለሄደ ታላቅ ወንድማቸው ሲያወራ የሰሙት ካልሆነ በስተቀር ወሬውን አንስተውት አያውቅም። እንዲያው ምናልባት የዚሁ የመጀመሪያው ተከታይ ትልቀኛዋ እህታቸው በልጅነታቸው መልካቸውን ያውቁ እንደሆነ እንጂ ሌሎቹማ በሕይወት አሉ ብለው ስለማያምኑ የሚያስታውሱ አይመስለኝም
በማለት ነበር አጥቢያ ዳኛው አቶ ብርሃኔ ጡመ ልሳንን እህትና ወንድሞች መኖር ያበሰሯቸው። አቶ ሰይፉ የሚፈልጉት ወራሽ ሊሆኑ የሚችሉ ሰዎች መኖራቸውን ብቻ ለማወቅ እንጂ ሌላው አላስጨነቃቸውም። እስካሁን በእቅዳቸው አፈጻጸም ጅማሬና እርምጃዎቻቸው ሁሉ እንቅፋት አላገጠማቸውም። የወደፊቱን ቀናት ተመኙ። ግድም ደርሰው እስኪመለሱም ቸኮሉ። በአጥቢያ ዳኛውና በተከታያቸው ታጅበው ግድም የገቡት አቶ ሰይፉ በአጥቢያ ዳኛው ቤት አርፈው እንደተናፈቀ ተወዳጅ ዘመድ በሚገባ ተስተናገዱ። ኤፌሶን ከተማ አጥቢያ ዳኛውን በግብዣ እንዳንበሸበሿቸው ሁሉ እሳቸውንም አጥቢያ ዳኛው ቤታቸው ያፈራውን አቅርበው በደንብ አስተናገዷቸው። ከበረታቸው ሙክት ፍየል ስበው አረዱላቸው። የዶሮ አይን የመሰለ ጠላ ከቤት አረቄ ጋር አቀረቡላቸው። እንደ አቶ ሰይፉ ሁሉ አጥቢያ ዳኛውም የወደፊታቸውን በማሰብ ትልቅ ዘመድና መመኪያ ያገኘው በማለት በሚገባ አስተናግዷቸው። በማግስቱ ጠዋት የአቶ ብርሃኔ እህትና ወንድሞች በታላቅ እህታቸው ቤት እንዲሰበሰቡ ተደርጎ የታላቅ ወንድማቸው ሞት ተረዱ። ፈረንጅ አገር አድርጎ እዚያው ፈረንጅ አገር ኑሮ ሳያውቁት የሞተ የወንድማቸውን ሐዘን ባይጠብቁትም እንደ አገሩ ባህልና ወግ የአካባቢውም ሰው ለቅሷቸውን ደረሰ። ከዚያም አቶ ሰይፉ ባለጉዳዮቹን ለብቻ ሰብስበው አነጋገሯቸው። ሟቹ አቶ ብርሃኔ ፈረንሳይ ሀገር በቆዩበት ጊዜ ጓደኛቸው፣ መካሪና ደጋፊያቸው እንደነበረ ገለጹላቸው። በሱ ሞት ከማንም ይበልጥ እንደተጎዱ፣ ይህን ያህል መንገድ ተጉዘው ዳገት ወጥተው ቁልቁለት ወርደው እንዲህ ተንገላተው እህትና ወንድሞቹን አፈላልገው ለማግኘትና እርማቸውን እንዲያወጡ ለማድረግ እንዲሁም ወንድማቸው በኖረበት ፈረንሳይ ሀገር ያፈራው ሀብትና ንብረት ያለ ወራሽ እንዳይቀር በማሰብ ስለ ጉዳዩ ለመምከር ጭምር እንዲመጡ አስገዳቸው የጠበቀ ወዳጅነታቸው እንደሆነ አስረዱ። የአቶ ብርሃኔ እህትና ወንድሞችም የአቶ ሰይፉ ድካም እጅጉን ተሰማቸው፣ ውለታቸው ከበደባቸው። በማያውቁት ሀገር ስንቱን በረሃ አቋርጠው እንዲህ ተንገላተው እኛ ድረስ በመምጣት የወንድማችን እረፍት ነግረውን እርማችን እንድናወጣ በማድረጉ መቼም እኛ ውለታውን ለመመለስ አንችልም፣ አቅም የለንም፣ እግዚአብሔር ብድሩን ይክፈሉ በማለት ደግመው ደጋግመው እጅ እየነሱ አመሰገኗቸው።
ነገርኳችሁ እኮ
አሉ አቶ ሰይፉ።
ከአንድ ማዕፀን ባንወጣም ወንድምነቱ ለእኔ ነበር። ፍቅሩ ነው ያስገደደኝ። ማድረግ ያለብኝን ነው ያደረኩት። አሁን ዋናው ነገር ትንሽም ሆነ ትልቅ የወንድማችሁ ሀብት ንብረት እናንተው ከአንድ አንጀት የወጣችሁት፣ ከአንድ እናትና ከአንድ አባት የተወለዳችሁት እህትና ወንድሞቹ እያላችሁ ያለ ወራሽ እዚያው ባዕድ አገር የባዳ ሲሳይ ሆኖ መቅረት የለበትም። ትዳርም ልጅም አልነበሩ። ስለዚህ ያነሰም በዛ ከእናንተ ሌላ ማንም ሕጋዊ ወራሽ ስለማይኖር ይህንኑ አውቃችሁ የሚሆነው ማድረግ እንድትችሉ እኔም የተቻለኝን ያህል እንድረዳችሁ ለመመካከር ጭምር ነው አመጣጤ።
ይህ የምትሉት የወንድማችን ሀብትና ንብረት ያለው እዚያው በኖረበት ሀገር አይደለም እንዴ?
በማለት ረጋ ብለው ጠየቁ። የሟቹ የአቶ ብርሃኔ የመጨረሻ ታናሽ ወንድም ቄስ ሚልኪያስ ጡመ ልሳን።
አዎን፣ እዚያው ፈረንሳይ ሀገር ነው
አሉ አቶ ሰይፉ።
እንደው ድከሙ ቢሎ ነው ጌታዬ። እኛ የምናውቀው እርሻ ነው። ከእህቴም ከወንድም የሚልቅ ተማርኩ የሚባለው እኔ ነኝ። እኔ በሆን ከቤተ ክርስቲያን አገልግሎት ውጭ እርሻ ነው እውቀቴ። የቤተ መንግስቱን ስርዓት፣ የሕጉን ሁኔታና አፈጻጸሙን፣ የመውጫና መግቢያውን የሚያውቁት አያቶቻችንና አጎቶቻችን ነበሩ። እነሱ ሲሞቱ እውቀቱም ከነሱ ጋር አብሮ ተቀብሯል። እኛ ከእርሻ በስተቀር ሌላ እውቀት የለንም። አይ ጌታዬ፣ እዚህ ወረዳው ግዛት ኤፌሶን ድረስ ተመላልሰን ጉዳይ ማስፈጸሙን እንኳን አንችልበትም። መውጫና መግቢያውንም አናውቀውም።
የገዢዎቹንና የባለስልጣኖቹንም ፊት ማየት አንችልም። በባዶ እጃችን እንዴት ብለን ተጠግተን፣ በዚያ ላይ አቅሙም የለን። እንግዲህ ጌታዬ እዚህ ወረዳው ግዛት ደጅ ጠንተን ጉዳያችንን በቅጡ ዳር ማድረስ የማንችል ሰዎች አውራጃ ጠቅላይ ግዛት አልፈን አዲስ አበባ ንጉሠ ነገሥቱ ዙፋን ችሎት ድረስ ተመላልሰን ምኑን ከምን ልናያይዘው ምኑንስ አውቅ ነው ብለው ነው? አይ ይሄ በጭራሽ አይሞከርም። እዚያም ፈረንጅ አገር ያለውን ጉዳይ በማናውቀው አገር በየትኛው አፋችንስ ተግባብተን ነው የምናስጨርሰው? በእኛ አቅም እንዴት ችለነው? ሰማይን የማረስ ያህል ጭራሽ የማይታሰብ ጉዳይ ነው። ዋናው ነገር ከነ እርማችን እንዳንቀመጥ የወንድማችንን ሞት ሰምተን እርማችንን ማውጣታችን ነው። እርሶም እግዚአብሔር ብድሮን ይክፈሎ።
ለማንኛውም እንሞክር አሉ አቶ ሰይፉ። እርግጥ ነው አቶ ብርሃኔ በሕይወት እያለ በኖረበት ሀገር ርቀትና ለመመቸት የተነሳ የእግዚአብሔር ፍቃዱ ሳይሆን ቀርቶ ለመጠያየቅና ለመረዳዳት አልቻልኩም ነበር። አሁን ግን በሰው ሀገር ያፈራው ሀብትና ንብረት የትም ከሚቀር እናንተ ብትጠቀሙበት ደስ ይለኛል እና ለማንኛውም እንሞክር። እንደነገራችሁኝ እናንተ ባትችሉም እኔ በሕጋዊ መንገድ በፍርድ ቤት ወኪል አድርጋችሁኝ ጉዳዩን ልከታተልላችሁ እችላለሁ
አሉ አቶ ሰይፉ።
አሁን የደከሙት የተንገላቱት አንሶ እንደገና ልናስቸግሮ። አይ ጌታዬ፣ ይህንን ድፍረት እግዜርም አይወደው።
ግድ የለም፣ ይህንን ለእናንተ ብቻ ሳይሆን ነፍሱን ይማረውና ለአቶ ብርሃኔ ስል እንዳደረኩት እቆጥረዋለሁ። ለእኔም ደስ ይለኛል
አሉ አቶ ሰይፉ።
እኛ መቼም እንዲህ አድርጉልን ብለን ለመጠየቅ አንደፍርም
አለ የመጨረሻ ታናሽ ወንድማቸው ቄስ ሚልኪያስ ጦመ ልሳን። በዚህ ሁኔታ ተነጋግረው እንደ ሐሳባቸውና እንደ ፍላጎታቸው ባቀዱት መንገድ አሳምነው ግድም ድረስ የመጡበትን ጉዳይ ቋጩ። የአቶ ብርሃኔ ጡመ ልሳን እህትና ወንድሞች ሕጋዊ ወራሽነት እስኪረጋገጥ ለጊዜው ከወረዳው ግዛት ጽሕፈት ቤት ማስረጃ ጽፈው ያዙ። ለእቅዳቸው አፈጻጸም እንዲረዳቸው ተዘጋጅተው ያመጡትንም ገንዘብ ለኤፌሶን ባለስልጣኖች በየደረጃቸው በቀብድ መልክ አደላድለው መተማመኛ ጨበጡ። በመጨረሻም ያስፈልገኛል ብለው የገመቱት ማስረጃ ሁሉ ከያዙ በኋላ በጥቂት ቀናት ውስጥ ወደ ኤፌሶን ተመልሰው የፍርድ ቤቱን ጉዳይ ለመከታተልና ለማስፈጸም እንደሚመጡ ገልጸው ከፈረንሳያኑ ጋር ለመገናኘት ቄስ ሚልኪያስ ጡመ ልሳንን ይዘው ወደ አዲስ አበባ ተመለሱ። የአንድ ሳምንት ጊዜ ብቻ ነበር የወሰደባቸው። እንዲህ በቀላሉ በአጭር ጊዜ ይሳካላቸዋል ብለው ያልገመቱ ፈረንሳውያን ተደነቁ። ከኤፌሶን እንደተመለሱ መስሪያ ቤታቸው አልገቡም። ከፈረንሳያኑ ጋር የአቶ ብርሃኔ ታናሽ ወንድም አገኟቸው። የያዙትን ማስረጃ አቀረቡላቸው። ፈረንሳያኑም ቀጣዩን ሂደት በኤምባሲ በኩል እንዲያጠናቅቁ አመቻችተውላቸው ወደ ሀገራቸው ተመለሱ። አቶ ሰይፉ የአቶ ብርሃኔ እህትና ወንድሞች ሕጋዊ ወራሽነት በጋዜጣ ወጥቶ እንዲረጋገጥ ለማድረግና ሕጋዊ የውክልና ማስረጃውን ለመያዝ አስፈላጊውን ዝግጅት ሁሉ አጠናቀቁ። ይረዱኛል፣ ያስፈልጉኛል ብለው ላመኑባቸው ባለስልጣናት፣ በጥሩ ሁኔታ ላስተናገዷቸውና አዲስ ላፈሯቸው ወዳጆቻቸው እንዲሁም ለአቶ ብርሃኔ ቤተሰቦች ልብ ማማለያ የሚሆን ስጦታ አሰናድተው ከቄስ ሚልኪያስ ጡመ ልሳን ጋር ወደ ኤፌሶን ተመለሱ። በዚህ ጉዟቸው ወቅት ነው ኤፌሶንን በደንብ ያዩት። ውስጥ ውስጧንና ዙሪያ ገቧን እየጎበኙ በአትኩሮት ተመልክተው አየሯንና ውበቷን አጣጣሙት። እናም ወደፊት እያደገች ስትሄድ ታጓጓለች የሚል ድምዳሜ ላይ ደረሱ። በቆይታቸውም ቀሪውን ነገር ሁሉ አመቻችተው ወደ አዲስ አበባ ተመለሱ። የአቶ ብርሃኔ ጡመ ልሳን እህትና ወንድሞች በመወከል በማንኛውም ጊዜና ቦታ የመክሰስ፣ የመከሰስ፣ ጉዳያቸውን የማስፈጸም፣ ሀብትና ንብረት መግዛት፣ የመሸጥና የመለወጥ ሙሉ ውክልናቸው ከተረጋገጠ በኋላ ታዋቂ ጠበቃ ቀጠሩ። እቅዳቸው አስተማማኝ ፈር መያዙን ስለተማመኑበት ፊታቸውን ወደ ስራቸው አቀኑ። ከተሰጣቸው ፈቃድ በተጨማሪ 15 ቀናትን አሳልፈው ነበር። መደበኛ ስራቸውን ለመጀመር ወደ ቢሮአቸው ሲያመሩ በሚያልፉበት መንገድና ኮሪደር ያጋጠሟቸው ሁሉ በግርምት የት ጠፍተው ከረሙ፣ በደህና ነው እያሉ በጥያቄ አጣደፏቸው። አቶ ሰይፉ እንደ ወትሯቸው ፈገግ በማለት ደህንነታቸውን እየገለጹ ወደ ቢሮአቸው ገቡ። ወንበራቸውን ስበው ከተቀመጡ በኋላ የቢሮአቸውን ዙሪያ እየቃኙ አእምሮና አካላቸው ከቢሮ ጋር እስኪላመዱ ጥቂት ደቂቃዎች አሳለፉ። ወዲያውኑ በር ተንኳኳ። አይኖቻቸውን ወደ በሩ ወረወሩ። ድጋሚ አልተንኳኳም። በሩ ተከፍቶ አጭሩ ወፍራሙ ተላላኪ ገባ። እንኳን ደህና መጡ አቶ ሰይፉ አላቸው። ወደ ጠረጴዛቸው ቀርቦ አንድ እጁን ለሰላምታ እየዘረጋ ኮስተር ያለ ነው። እንደ አለቃው የመሆን ምኞቱ ሲታገሉ ያስታውቃል።
እንኳን ደህና ቆያችሁኝ
በማለት በተቀመጡበት ጨበጡት። የእሳቸው ማስተያየት እየጠበቅኩ ነበር የማለት ነው። አሁኑኑ ክቡር ሚኒስተሩ ቢሮ ይፈለጋሉ ብሏቸው የሚኒስተሩን ትዕዛዝ ከእሱም ስሜት ጋር ቀላቅሎ በቀጭኑ አዘዛቸውና እንደተኮሳተረ ተመልሶ ሄደ። አቶ ሰይፉ የጠበቁትና በቅድሚያ የተዘጋጁበት ጉዳይ በመሆኑ አልተረበሹም። ጥቁር ክረቫታቸውን አስተካክለው ወደ ሚኒስተሩ ጽሕፈት ቤት ሄዱ። በእውቀታቸው፣ በስራ ችሎታቸውና በአመራር ብቃታቸው የሚደነቁት ሚኒስተር እንደ ሌሎቹ ባለስልጣኖች ወግ አጥባቂ አይደሉም። ሰራተኛ እንደቀረበ ቀጥታ ወደሚፈልጉት ጉዳይ ይገባሉ። ትዕዛዝም ከሆነ ትዕዛዝ ይሰጣሉ። ውይይትም ከሆነ በቀጥታ ወደ ውይይቱ ፍሬ ነገር ይገባሉ። መመሪያ፣ ሐሳብ፣ አስተያየትም ሆነ ጥያቄ ከሆነ እንደ ሁኔታው የሚፈልጉትን ወዲያውኑ ያደርጋሉ። የተጠራውን ሰራተኛ ወይም የባለ ጉዳዩን ማደግደግ አይፈልጉትም። አሁንም አቶ ሰይፉ ገብተው ክቡር ሚኒስተሩን በሩቅ እጅ ነስተው ቀና ሳይሉ
ከተሰጠ ፈቃድ ውጪ ከመደበኛ ስራ ቦታ ጠፍተህ መክረምህ በስራ ላይ ችግር እንደሚያስከትል ስራውንም እንደሚበድል የምታውቀው ይመስለኛል
በማለት ተቀበሏቸው። አቶ ሰይፉም እጃቸውን ወደ ኋላ አጣምረው ቆሙና
አውቃለሁ ክቡር ሚኒስተር
በማለት መለሱ። ምክንያት ምንድን ነው? ውስጥ ድረስ ሰርስረው በሚዘልቁ አይኖቻቸው እየታገዙ በአጭሩ ጠየቁ።
ሐዘን አጋጥሞኝ ነው ክቡር ሚኒስተር። ከዚያም ከሐዘኑ ጋር በተያያዘ ማስተካከል ያለብኝ ነገር ስለነበረ እሱን ለማስተካከል ነው የቆየሁት።
2 ሳምንት ሙሉ ኃላፊነት አዘንግቶ ከስራ ገበታ ላይ የሚያስጠፋ ሐዘን ምንድን ነው? ሲሉ ጥያቄያቸውን ደገሙት፣ በግልጽ እንዲመለስላቸው ፈልገው።
ክቡር ሚኒስተር፣ ፈረንሳይ ሀገር ይኖር የነበረውን አቶ ብርሃኔ ጡመ ልሳንን ያውቁታል ብዬ አምናለሁ። መሞቱን የሰማሁት አሁን በቅርብ ነው። እንደ አባት እንደ ታላቅ ወንድም እየመከረ አስተምሮኛል፣ ረድቶኛል፣ ከፍተኛ ውለታ አድርጎልኛል። በጣም የቅርብ ጓደኛዬና ደጋፊም ነበር። ስለዚህ ነው ሐዘኑ የከበደኝ። ፈረንሳይ ሀገር እያለሁ አቶ ብርሃኔ ስለ ዘመዶቹ ያጫውተኝ ነበር። መሞቱን እንደሰማው ፈቃድ ተቀብዬ ምናልባት ባገኛቸው በሚል ወደ ዘመዶቹ ሀገር ሄጄ አንዳንዶቹን አገኘሁና መሞቱን እንዲያውቁ አደረጉ። እሱ ያደረገልኝ ውለታና የጓደኝነቱን ፍቅር ገፋፍቶኝ እኔም ዘመዶቹን ባለችኝ አቅም ለመርዳት አንዳንድ ሕጋዊ መሆን የሚገባቸውን የፍርድ ቤት ጉዳዮች ለማመቻቸት ሞከርኩ።
ሚኒስተሩ በንቃት ይከታተላሉ።
ሆኖም አልተሳካልኝም። ከስራ ገበታዬ ለረጅም ጊዜ ተለይቼ መቆየቴ ስላሳሰበኝ የጀመርኩትን ሁሉ ትቼ ተመለስኩ። የመጓጓዣው ችግር ጭምርም ነው ይህን ያህል ጊዜ ያቆየኝ
አሉ አቶ ሰይፉ። ሚኒስትሩ የሰጉበት ጉዳይ ቀላል ሆኖ አገኙት። እንደገመቱት ከአቶ ሰይፉ ሌላ ጉዳዩን የሚያስፈጽም ወይም ሊያንቀሳቅስ የሚችል ሰው የለም። ግንባራቸውን ቋጥረው በመንግስት ጉዳይ ጥልቅ አትበል፣ ያለ ደረጃ ተንጠራርተህ በማያገባና ጭራሽ በማይመለከት ነገር ውስጥ ነው እጅን የከተትከው። በዚሁ ጥፋት የተነሳ ከተጣለብህ ቅጣት እንድትታለፍና ሊደርስብህ ከነበረው ችግር እንድትድን ያደረኩት በስራ ገበታ ላይ የምታሳየው የስራ ፍቅርና ትጋት ከመልካም ጠባይ ጋር ተገናዝቦና ከዚህ በፊት የተገኙብህ የምግባር ጉድለት አለመኖሩ ተጢኖ ነው። እንግዲህ በኋላ ዳግመኛ ይህን ጉዳይ እንዳታስብ። መንግስት የራሱን እርምጃ ይወስዳል። አርፈህ ተቀመጥ። ከመደበኛ የስራ ቦታህም ላይ እኔ ሳላውቅ እንዳትንቀሳቀስ በማለት አስጠነቀቋቸውና ወደ መስኮቱ ፊታቸውን አዙረው ይመለከቱ ጀመር። ማሰናበታቸው መሆኑን ተገንዝበው አቶ ሰይፉ እጅ ነስተው ወጡ። ጉዳዩ የመንግስት ሳይሆን የሚኒስተሩ ወይም በዙሪያቸው ያሉ ጥቂት ሰዎች ሐሳብና ፍላጎት መሆኑ ገምቷል። ስለዚህ ከይፋ ታጥቀው በመጡት ህጋዊ መተማመኛ በመኩራራት በልባቸው እየሳቁ ወደ ቢሮአቸው ተመለሱ። አቶ ሰይፉ የጀመሩትን ጉዳይ ትተው ወደ ኋላ እንዲያፈገፍጉ በማስፈራራት ግፊት ማድረግ የጀመሩት ሚኒስተር ሌላ ከፍተኛ ሹመት ተሰጥቷቸው ሄዱ። በዚህም የተነሳ አቶ ሰይፉ በፈለጉት ጊዜ ወደሚፈልጉት ቦታና መስሪያ ቤት ለመሄድ እንዲሁም ከሚፈልጉት ሰው ጋር ተገናኝተው ለመነጋገር እድሉ ተመቻቸላቸው። ይሁንና ጉዳዩ መለያ ድንበሩን የፈረንሳይ ኤምባሲ አድርጎ በሕግና በባለስልጣኖች መካከል ጎራ እንደለየ የማዶ ለማዶ ገመድ ጉተታ በየተራ ወደዚህና ወደዚያ እያዘመመ እልባት ሳያገኝ ዓመታት አለፉ። ጊዜው እየረዘመ በሄደ ቁጥርም የሟቹ የአቶ ብርሃኔ እህትና ወንድሞች ጉዳዩን እየዘነጉ ከነጭራሹ ችላ እያሉት መጡ። ድሮውንስ ቢሆን የማያውቁትን ታላቅ ወንድማቸውን ሞት አምጥተው ነገሯቸው እንጂ መች አስቦት ያውቁና። ከግድም የአጥቢያ ዳኛ ችሎት ተነስቶ በኤፍራታና ጅሌ ወረዳ ግዛት ጽሕፈት ቤትና ፍርድ ቤት የተጀመረው ጉዳይ በይፋትና ጥሙጋ አውራጃ ፍርድ ቤት ተጠናክሮ በሸዋ ጠቅላይ ግዛት ከፍተኛ ፍርድ ቤት በኩል የኢትዮጵያ ንጉሠ ነገሥት መንግስት ጠቅላይ ፍርድ ቤት ድረስ በይግባኝ በቀላጤ በቀጭን ሽቦ እየተጓጓዘ በቀጠሮ ጀልባ 10 ዓመታት ያህል ሲንፏቆቅ ኖረ። ከዚያም ጭራሹን ሊረሳ ትንሽ ሲቀረው በአቶ ሰይፉ ደሳለኝ ተስፋ ለመቁረጥና በጠበቃቸው ብርታት ፍጻሜ አገኘ። የውጭ ጉዳይ ሚኒስተር ለፈረንሳይ ኤምባሲ በጻፈው ደብዳቤ መሰረት ጉዳዩ ወደሚመለከተው አካል ተመራ። አቶ ሰይፉ ከየአቅጣጫው የሚሰነዘርባቸውን ዛቻና ማስጠንቀቂያ ሁሉ ተቋቁመው እዚያ ያደረሱትን ጉዳይ ማስፈጸም አላስቸግራቸውም። ከመደበኛ የመንግስት ስራቸው በጡረታ ቢገለሉም በሚያውቋቸው ወዳጆቻቸው አማካኝነት ጉዳዩን አቀላጠፉት። ከዚያ ፈረንሳይ ሀገር ሄደው ሀብቱንም ሆነ ንብረቱን ተረክበውና የሚሸጠውን ሽጠው ገንዘቡን ሁሉ ወደ ኢትዮጵያ ባንክ በስማቸው ገቢ አድርገው ተመለሱ። የአቶ ብርሃኔ ጦመ ልሳን ሀብትና ንብረት ከነሽያጩ ወደ 12 ሚሊዮን ብር ይጠጋል። የአቶ ሰይፉ ሐሳብ የተወሰነውን ገንዘብ ለአቶ ብርሃኔ ሕጋዊ ወራሾች አካፍለው ትልቁን ድርሻ ግን የዓመታት ጥረትና ድካማቸው በመሆኑ ለራሳቸው ማድረግ ነው። የቀራቸውን የሕይወት ዘመን እፎይ ብለው ልትጠልቅ ያሽቆለቆለች የእድሜ ጀንበራቸውን እየተከተሉ ሙቀቷንና ጣዕሟን እየተሻሙ በማጣጣም በሰላም በደስታና በምቾት ለመኖር አሰቡ። ለቆሙላቸው ጠበቃም ተነጋገሩበትን ክፍያ ጠቀም ካለ ጉርሻ ጋር ሊሰጧቸው ወሰኑ። ስለዚህ በቀጠሮ ተገናኙ።
ዋናው ነገር መበርታታችን ነው። ይህን ያህል ዘመን ደክመንና ተንገላተን ቢፈረድብን ኑሮ ብስጭቱም የሚያስቀምጠኝ አይመስለኝም። በሕይወት እንኳን መኖር ብችል ይህንን የምወደውን የሕግ ሙያ እርግፍ አድርጌ ትቼ እቀመጥ ነበር። የቀን ከሌሊት ሐሳብና ምኞቴ ሁሉ የዚህን ጉዳይ መጨረሻ ማየት ነበር። እግዚአብሔር ይመስገን አላሳፈረኝም። ጉዳዩ ይህን ያህል ዘመን አብሮኝ በመቆየቱ መጨረሻውን ለማየት ስናፍቅ ቆየሁ። አቶ ሰይፉ፣ ይህንን ጉዳይ ወልጄ እንዳሳደግኩት ልጅ ነው የማየው። ወልደው አሳድገው ለወግ ማዕረግ ያበቁትን ልጅ መልካም ፍሬ ከማየት ሌላ ለወላጅ ምን ደስታ አለ? እንዲህ ያደረገም ወላጅ በሽምግልናው ዘመን አቅሙ ባነሰና ጉልበቱ በላመበት በድካሙ ወራት በልጁ መጦር የማይቀር ነው። ስለዚህ ይህንን ገንዘብ በሌላ አቅጣጫ ወይም በመደበኛ ስራችን ላይ ለራሳችን ጉዳይ ብናውለው እጅግ በጣም በከፍተኛ ደረጃ ልናድግበት የምንችልበት ነው
አሉ ጠበቃው። እንዴት ማለት? አሉ አቶ ሰይፉ በትልቅ የፖስታ ከረጢት ውስጥ ከተው ሊሰጧቸው ያዘጋጁትን ገንዘብ እንደያዙ በጥርጣሬ እየተመለከቷቸው።
ገንዘቡን በጋራ እንስራበት። ትልቅና ሰፊ ስራ መስራት እንችላለን። ለሟች ወራሾች የሚደርሳቸውን ሰጥቶ ላይጠቀሙበት ገንዘቡ ታስሮ ከሚቀመጥ እነርሱም ከእርሻቸው ላይወጡ ወይ ላይሻሻሉ ገንዘቡን እየሰራንበት የወራሾቹንም የጉስቁልና ኑሮ ልንለውጠው እንችላለን። በገንዘቡ ተንቀሳቅሰን የማያቋርጥ ገቢ እንዲፈጠር በማድረግ ዘለቄታ ባለው ሁኔታ እስከ መጨረሻው ልንረዳቸው እንችላለን። ለቤተሰቦቻችንም አስተማማኝና ሰፊ የሥራ መስክ ከፍተን ከልጅ ወደ ልጅ የሚተላለፍ ቅርስ ለማፍራት እግዚአብሔርም ከዚህ የተሻለ ዕድል አይሰጠንም። ወፍራም የማታ እንጀራ የበስተርጅና መጦሪያችንን የሰጠን አቶ ሰይፉ እንስራበት
አሏቸው ጠበቃው። በዚህ ሐሳብ አልስማማም። ቀደሙንም ቢሆን ጉዳዩን ለመጀመር ሳስብ የሟቹ የአቶ ብርሃኔ ፍቅር ገፋፍቶኝ ውለታው አስገድዶኝ ለዘመዶቹ ይህንን ባደርግ ታላቅ የመንፈስ እርካታ አገኛለሁ በማለት ነው። ይህን ገንዘብ ካወጣነው ወጪና ከሚገባን የድካም ዋጋ ሌላ የቀረውን በሙሉ እኔም ሆንኩ ሌላ ሰው ሊያዝበት አይችልም። እግዚአብሔርም አይወደው። መብቱም ሆነ ስልጣኑ የሟቹ ሕጋዊ ወራሾች ነው።
እና ይቀበሉኝ ሲሉ በረብጣ ብር የተወጠረውን ካኪ የፖስታ ከረጢት ዘረጉላቸው። አቶ ሰይፉ የቋመጡለትን ሀብት ሌላ ተጋሪ ሲመኙ በማየታቸው ተቆረቆሩ። ይህኔ የጠበቃው ቅሬታ አድርጎ ወደ ጥላቻ ሲለወጥ በገጽታቸው ላይ ተነበበ።
እንግዲያው የምንስማማ አይመስለኝም አቶ ሰይፉ። ለማንኛውም በእርጋታ ያስቡበትና ከህሊናው ጋር መክረው ሲያበቁ ብንነጋገርበት ይሻላል። ደህና ይሆኑ። ሰሞኑን ነገ ተነገ ወዲያ ስልክ ደውሎትና እንገናኛለን
ብሏቸው በተቀመጡበት ጥሏቸው ሄዱ። ጠበቃው በማግስቱ በሶስተኛውም ቀን ደውሉላቸው። አቶ ሰይፉ ግን በሐሳባቸው እንደጸኑ ነበሩ። ያ ሁሉ ልፋት፣ የባለስልጣን ግልምጫ፣ ዛቻና ማስጠንቀቂያ፣ በውጭም በሀገር ውስጥም ለዚህ ጉዳይ የከሰከሱት ገንዘብ ውጣ ውረድ ሁሉ ታሰባቸው። ምኞታቸው፣ እቅድና ሐሳባቸው ሁሉ ፍጹም ባላሰቡትና በማይፈልጉት አቅጣጫ ሲያመራ ታያቸው። ከዚያ ሁሉ ትግል በኋላ መልካሙን ፍሬ ለሌላ አሳልፎ መስጠቱ ወይም ማጋራቱ ስላላዋጣቸው በእምቢታቸው ጸኑ። ጠበቃውም ቢሆኑ አልተኙላቸውም። ጠበቃው ገና ከጠዋቱ ከእኚህ ደንበኛቸው ከአቶ ሰይፉ ጋር ስለ ጉዳዩ ተነጋግረው ጥብቅና ሊቆሙላቸው ሲስማሙ በውጤቱ ጎምጅተዋል። የክርክሩን አካሄድና የደንበኛቸውን ሐሳብ እያደር እያጤኑ በሄዱ ቁጥር የራሳቸውን ስልት መንደፍ እንዳለባቸው ተገንዝበዋል። አቶ ሰይፉ በሰላም የሚስማሙ ከሆነ በዚያው ሊቀጥሉ፣ የማይስማሙ ከሆነ ግን አማራጩ መፍትሄ የኃይል እርምጃ መሆኑን አምነዋል። ስለዚህ ሁለቱም ወገኖች በየልቦቻቸው ጉሬ አርፍጠው ከረሙ። በመጨረሻ ግን ጠበቃው እርምጃ ሊወስዱ ካደፈጡበት ተነሱ። ለአቶ ሰይፉ ስልክ ደውለው ከመኖሪያ ቤታቸው ድረስ መጥተው ሊያገኟቸው እንደሚፈልጉ ከገለጹላቸው በኋላ ቀጠሮ ሰጧቸው። ጠበቃው አቶ ሰይፉ ቤት የሄዱት ብቻቸውን አይደለም። ግርማ ሞገሳቸው የሚያስፈራ አዛውንትና እሳቸውን መሰል መልከ መልካም ወጣት አብሯቸው ነበሩ። አቶ ሰይፉ ባልታሰቡት እንግዶች መምጣት ቅሬታቸውን በሆዳቸው አድርገው በአክብሮት ተቀበሏቸው። ጠርሙስ ውስኪ አቅርበው ሊከፍቱ ሲሉ ጠበቃው ቀደም ብለው
አቶ ሰይፉ፣ ከዚያ በፊት ጉዳያችንን ብንጨርስ ይሻላል። ከተስማማንም የደስ ደስ ይሆናል
አሉ። በመቀጠልም ከመቀመጫቸው እየተነሱ
ከግራዝማች በየነ ጋር ተነጋግራችሁ እስክትጨርሱ ድረስ ከደጅ እንቆያለን
አሉና መልከ መልካሙን ወጣት ይዘው ወደ በረንዳው ወጡ። አዛውንቱ በበኩላቸው ባለዝኑ ጥርስ እጀታ ከዘራቸውን ከተቀመጡበት ደገፍ ብለው
እንግዲህ እስካሁን ባንተዋወቅም ወደፊት በደንብ እንደምንተዋወቅ ተስፋ አደርጋለሁ። አሁንም የመጣሁበትን ጉዳይ ሳይገምቱ የሚቀሩ አይመስለኝም። ሁለቱንም ነፍሳቸውን ይማረውና አባቴ ከሌላ እናት ከተወለደች እህታቸው ዘንድ የመጀመሪያ ልጇን ብርሃኔን ወስደው ሊያሳደጉት ከግድም ይዘውት ሊያመጡት ሲሄዱ እኔም ተከትያቸው ሂጄ ነበር። ያኔ ገና አፍላ ጎረምሳ ነኝ። እሱ በመጣ በሁለተኛው ዓመት ነው የተዳርኩት። አራት ወልጄ የተባረኩልኝ ትልቋና ይሄው አሁን አብሮኝ የመጣው የመጨረሻው ብቻ ናቸው። ይፋት ግድም የሚባለውን አገር ያየሁት ያን ጊዜ ነው። ከዚያ ወዲህ ሂጄ አይቼው አላውቅም። ብርሃኔ እኛ ቤት እንደመጣ እያባበልኩ በየመጫወቻው እየደለልኩ የቤቶቹን ናፍቆት እንዲረሳና ለቅሶንም እንዲተው ያደረግኩት እኔ ነኝ። እንኮኮ እያጫወትኩ አሳድጌዋለሁ። የአክስቴ ልጅ ነው።
የአቶ ሰይፉን ስሜት ለማጤን ንግግራቸውን ቆም አድርገው ለአፍታ ያህል በዝምታ ቆዩ።
ታዲያ ገና በልጅነቱ ፈረንጅ አገር ሂዶ ባንጠያየቅም ሞቱን ስሰማ መቼም ወንድሜ ነውና አዘንኩ። እዚህ ካሉት እህትና ወንድሞቹም ጋር መቼም የኑሯችን ነገር እዚያና እዚህ ሆኖ ተዋውቀን አልጠያየቅንም።
መጠያየቁን የሚያውቁበት የቀደሙት አባቶቻችንና እናቶቻችን ነበሩ። ቢሆንም
ትንሽ ስጋ እንደ መርፌ ትወጋ እንደሚባለው ፈረንጅ አገር ሲኖር ያፈራው ሀብትና ንብረት እዚያ ወራሽ ከሌለው አነሰም በዛ ይደግፋቸዋል ብዬ በማሰብ ጉዳዩን በፍርድ ቤት ልጀምር እያመነታሁ ነበር። ፈረንሳይ አገር አብሮት የነበረ ጓደኛው ጉዳዩን ይዞት እየተከታተለ ነው የሚባል ወሬ ሰማሁ። ይህንንም እንዲያጣራ የአጎቴ ልጅ የሆነውን አቶ በልሁን ጠየቅሁት። ፈረንሳይኛ ስለሚችል ኤምባሲ ሳይቀር ሁኔታውን አጣርቶ ሁነኛ ሰው እየተከታተለ መሆኑን አረጋገጠልኝ። እኔም እንቅፋት እንዳልሆን በማለት አረፌ ስጠባበቅ ቆየሁ። አሁን የመጣሁት ውርሱ ለእኔም ይገባኛል ለማለት አይደለም። ወራሾቹ ኑሯቸውን ላያሻሽሉበት ገንዘቡ ታስሮ ከሚቀመጥ እኔ መቼም በዝምድናው ከወራሽ ወገኑ በመሆኔና በማናቸውም ነገር ልረዳቸው ስለምችል የሚበጀውን እንድናደርግ ለመመካከር ነው
በማለት ቁርጡን ነገሯቸው። የሟች አቶ ብርሃኔ የአጎት ልጅ ግራዝማች በየነ ከእናትና ከአባታቸው የወረሱትን የሚባሉን ወሎ ምንጃርና አርሲ የሚገኝ መሬት በጭሰኞቻቸው እያሳረሱ አዲስ አበባ ውስጥም ብዙ የከተማ ቦታ በግዢና በወለድ እግድ እየያዙ ጥሩ ጥሩ ቤቶች አሰርተው በማከራየት ተደላድለው ይኖራሉ። በአንድ ወቅት የፓርላማ ተመራጭ ነበሩ። እጃቸው ከፈለገበት ደርሶ ያሻውን ማድረግ የሚችል ረጅምና ኃያል ነው።